የሚታዩና የሚሰሙ ነገሮች እኛ በምናየውና በምንሰማው ልክ በዓለም ከመዘን ነው እውነትም ለማመን ይከብዱናል። ነገር ግን እውነት ናቸው። የእግዚአብሔር ምሕረቱና ጸጋው የምናይባቸው የእግዚአብሔር መገለጥና የእግዚአብሔር እውነታነት፣ የእግዚአብሔር ቸርነትና የእግዚአብሔር በጎነት፣ የቅዱሳን ተጋዳይነትና ረድኤት ዛሬም በኢትዮጵያ ምድር እንዳለ እናያለን፣ እንሰማለን። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮቼ እንደምን ቆይታችሁኛል? ይህ ዳና ሚዲያ ነው። ዳና ሚዲያ በተለያዩ የኢትዮጵያ ክፍልና ከሀገር ውጭ ታሪኮችን፣ እውነትና ታምራትን፣ ድንቅ የሆኑ የተሰወሩና በርካታ የምርምር ስራዎች የሚያስፈልጓቸውን ጥንታዊ ጉዳዮች ላይ የሚሰራ የሚዲያ ተቋም ነው። በግሌ የተለያዩ ቦታዎች ላይ ይዞራለሁ፣ እፈልጋለሁና አስሳለሁ። ያገኘሁትን ትሰሙት ዘንድ ለእናንተ ይመጥናል ብዬ ያሰብኩትን እያቀረብኩላችሁ እገኛለሁ። ከፍለጋዎች መካከል ለዛሬ የማቀርብላችሁ የእናታችን የእማሆይ እህተ ማርያም ይፍሩ ዘደብረ ወገግ ስራ የሆነውን የበረሃው ሚስጥር የተባለው መጽሐፋቸውን ነው። ይህ እጅግ ድንቅ የሆኑ እማሆይ መባጽዮን የተባሉ የዘመናችን እናት ያዩአቸውንና የሰሟቸውን ታሪኮችና ያጋጠሟቸውን ሁኔታዎች ለሕዝብ ለምእመን ይደርስ ዘንድ በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ በኩል ተጽፎ ለምእመን ይደርስ ዘንድ ይሄው እኛም በሚዲያ እያቀረብነው እንገኛለን። እማሆይ መባጽዮን በስውራኑ ዓለም ገብተዋል። የእግዚአብሔርን ድንቅ ስራ ያዩና ለዓለም ይገልጡን ዘንድ የእግዚአብሔር ምሕረቱና ቸርነቱ በሳቸው ተገልጧልና ያሳዩን ይገኛሉ። እማሆይ በሚዘዋወሩበት ወቅት ቅዱሳንንና በስውራን ዓለም ውስጥ የሚኖሩትን ቅዱሳንን ከነሱም ክብርንና ጸጋን ተጋድሏቸውን አስቀምጠውልናል። እማሆይ ያዩትን ማመን አቅቷቸው ዓይናቸውን እያሻሹ በመደጋገም ተመለከቱና በሕልሜ ነው ወይስ ምትሃት ነው አሉም። ያዩትን ነገር ለማመን ከብዷቸው በስመ አብ እያሉ አማተቡ። ሰላም ለኪ ጸሎትና የዕለቱን ውዳሴ ማርያም ደጋግሞ ጸሎት እያደረሱ ያዩትን ነገር ለማመን አልዋጥላቸው ብሎ ይቃትታሉ ይላል ታሪካቸው። በዚህ መሃል ያ ያዩት ነገር የሚንቀሳቀስ መሰላቸውና ወደኋላ ፈገፈጉም። አይናቸው ግን ከዛ አልተነቀለም። ያ ያዩት ምስል አጨበጨበና ድምፅ አሰማም። እማሆይ ይበልጥ ግራ ተጋቡና እንደቆሙ ልጄ አይዞሽ፣ እንዳችሁ የሥላሴ ፍጡር ነኝና አትፍሪ፣ ነይ ወደ እኔ ቅረቢ አሏቸው አንድ ድምፅ። እማሆይ ይህንን ቃል ሲሰሙ ወዲያው የሚያረጋጋ መንፈስ መላ ሰውነታችን ዳሰሳቸው። ውስጣቸው በደስታ ተመላ። መላ ሰውነታቸው እንደ አበባ ፈካ። ያ ሁሉ ፍርሃትና ጥርጣሬ ከላያቸው ተወግዶ በደስታ እንደ እንቦሳ ጥጃ እየፈነደቁ ሄደው በፊታቸው ድፍት ብለው የደስታ ይሁን የሐዘን ምንም ሊለዩት ያልቻሉት ከራሳቸው ቁጥጥር ውጭ የሆነ የዓይኖቻቸው መዝገብ ተከፍቶ እንባ ይጎርፍ ጀመረ። እማሆይ ይህንን ያህል ያደረጋቸውና ያስገረማቸው ያዩት ነገር እንደ ግድግዳ የተጠረበ የሚመስል ሰው ነው ብሎ ለመገመት የሚያዳግት አንዳች ነገር አይተው ነው። ይህ ከዚህ ድንጋይ ጋር ተመሳስሎ ያለው ሰው እማሆይ ምሕረተ ክርስቶስ ይባላሉ። እማሆይ ምሕረተ ክርስቶስ እዚህ በረሃ መጥተው በዚህ አይነት ሁኔታ መኖር ከጀመሩ እነሆ እልፍ ዓመታትን አስቆጠሩም። 79 ዓመታቸው ነው። ጠቅላላ እድሜያቸው 109 እንደሆነ ታሪካቸው ይነገራል። እማሆይ ከቁመት ብዛት ሁለቱም እግሮቻቸው ሙቀጫ አክለዋል ይላል ታሪካቸው። ከጉልበታቸው በታች ያለ እግራቸው በድን ስለሆነ ምንም አይሰማቸውም። ወደዚህ ቦታ የመጡ አካባቢ ሌት ተቀን በቁመት ነበረ የሚያሳልፉትና ከጊዜ በኋላ እግራቸው መቆም ቢያቅተው ለመቀመጫቸው ያህል ብቻ አንድ አባት ፈጣሪ አዞላቸው ድንጋዩን ጫር ጫር አድርጎላቸው በቁም የመቀመጥ ያህል ለእግራቸው ትንሽ ሸክሙን አቅልሎላቸዋል ይላል ታሪካቸው። እማሆይ የተቀመጡ ይምሰሉ እንጂ ያው የቆሙ ያህል ነው እግራቸው ከሌላው አካል እንደ ጻድቁ አባታችን እንደ ተክለ ሃይማኖት እግር አልተለየም እንጂ ካለም አይቆጠርም። ከሁሉ የሚገርመው ደግሞ እማሆይ ከድንጋዩ ጋር የሚለዩት አፋቸው፣ አይናቸውና እጃቸው ሲንቀሳቀስ እንጂ አካላቸው ከድንጋዩ ጋር ተመሳሳይ ነው። የቀንም ሆነ የሌሊት ልብሳቸው ጥላ ከለላቸው ያው ድንጋዩ መሆኑ ነው። ማንም ሰው በዛ አካባቢ ቢመላለስ ፈጣሪ እስካልገለጸለት በቀር እዚሁ ቦታ ውሎ ቢያድር ሰው አለ ብሎ ለመናገር አይችልም። እማሆይንም አፍዞ ያስቀራቸውና እጅግ የሚያስደነግጣቸው አሁንም እንደ አንበሳ ጥጃ አዘልሎ የሚያስለቅሳቸው ይሄው ድንቅ ነገር ነበረ። የፈጣሪ ስራው ግሩም ግሩም ነው፣ ድንቅ ድንቅ ነው። ለዚህም ነበር የተገረሙትም። ልጄ በቃሽ ትነሺ፣ ወደ እኔ የላከሽ ፈጣሪ ነው። ዛሬ ያየሁት ህልም ረቂቅ ነው። ፈጣሪ ስለ አንቺ ሁኔታ ገልጾልኛል አለቻቸው። እማሆይ ታሪኬን ሁሉ ሳልደብቅ እንዳጫውትሽም አዞኛል። ተነሽና ከልብሽ አድምጪኝ አሉ እማሆይ። እማሆይ ከወደቁበት ተነስተው እግራቸውንና ጉልበታቸውን እጃቸውን ስመው በረከታቸውንም ተቀብለው በፍርሃትና በአክብሮት አቀርቅረው ቆሙ። እማሆይ ምሕረተ ክርስቶስ ረዘም ያለ ጸሎት አደረሱና ታሪካቸውን እንዲህ ሲሉ ጀመሩላቸው። ያው ልጄ እግዚአብሔር የኔን ደካማይቱን ሰው ታሪክ ለሕዝብ ይማርበት ዘንድ ከፈቀደ ይሄው ሳይገባኝ ልናገረው፣ ሳይገባኝ ለትውልድ መማር ይሆን ዘንድ እግዚአብሔር ከፈቀደ እንግዲህ ምን ይደረጋል ብለው ቀጠሉም። እኔ ተወልጄ ያደግኩት የገጠር አነስተኛ ከተማ ውስጥ ነው ብለው ቀጠሉም። እናትና አባቴ ሰባት ልጆች ወልደው እየሞቱባቸው እኔን ስምንተኛ የመጨረሻ ልጃቸውን ከወለዱም በኋላ በእነሱ እምነት በዛ ሀገር ለታወቀ ለምድር አዋቂ ክርስትና ሰጠው ነው ያደግኩት። ያ ጠንቋይ እኔ ተወልጄ በአመቱ ኮተቱን ለትልቅ ልጁ አዋርሶት እንደሞተ ይነገራል። ያው እናትና አባቴ ለአባቱ የሚሰጡትን ክብርም እና አምልኮም ለሱም ሳይነፍጉ ይሰጡት ነበረም። ያለ እርሱ ፍቃድና ትእዛዝ ደረቅ እንጨት እንኳን አይሰብሩም። ይገርማል እኮ። እኔም ይህንን ተመልክቼና የዕለት ተዕለት ኑሮዬ ሆኖ ስላደግኩኝ እግዚአብሔር የሚሉት ፈጣሪ እሱ ብቻ ይመስለኝ ነበረ። እናት አባቴ ወደ እሱ ቤት ሳይሄዱ ለአንድ ሳምንት በተለያየ ምክንያት ሳያደርሳቸው ቀርቶ ከቀሩ እነጫነጭባቸውም አለው፣ አለቅሳለሁም፣ ሰላም ነሳቸውም አለው ብለው ቀጠሉ። እነሱ ስለሚያውቁኝብኝ ነገ እንሄዳለን ሲሉ በደስታ ቦርቃለሁኝ። ይዝ እጨብጠውም አጣለሁ። ቀኑ አልመሽ ሌቱ አልነጋ ይለኛል። ልክ ወደዛ ጉዞ ስንጀምር ያ ሁሉ ድብርቴ ቀርቶ እንደሚዳቋ እየዘለልኩ ቀድሜያቸው እደርስ ነበረ ብለው በትዝታም ወደ ኋላ ተጓዙማ። ወይም በቃ እዛ ከገባሁ ባልበላም ባልጠጣም ግድ የለኝም። ያ የሚያጫጭሱት ሽታ፣ የቡናውና የጫቱ ሽታ፣ የድቤው ድምጽ ብቻ ሁሉ ነገሩ ምግቤ ነበረ። በተለይ ሌሊት አውሬው መጥቶ ሲያጓራና በዚያ ያለው የቤቱ ድባብ ነፍሴና ስጋዬን ያለመልምልኝ ነበረም። ብቻማ ሆይ ያለ ማጋነን የዛ ቤት ቆሻሻ የሽቶ ያክል ያረካኛል። አጋንንት እየተጫወተብኝ በመንፈስ ነበር እንደዛ መሆኑ ብሎ አቀረቀሩ። ብቻ እናቴ የኔ የበሽታና የድብርት መንፈሱ የሚመጣው ወደ ቤታቸው እንሂድ ሲሉ ነበር እናት አባቶችም። በዛ አይነት ህይወት እያለሁ ለአካለ መጠን ስደርስ ለካ አጅሬ ከጅሎ ይኖሯል። ዘዴ ፈጥሮና እናት አባቴን አሳምኖ እዛው ቀርቼ ከዳሚው እንደሆነ ተመረጥኩኝ። በጊዜዋ ቤት ደስታዬ ወሰን አጣም። ለውቃቢ አንጋሽ ሆንኩኝ፣ ለክፉ መንፈስ ገረድ ሆንኩኝ። በቃ የሱ ከዳሚ ሆንኩ ብለው ቀጠሉም። እንባቸውን ያነቡ ነበረም። ቀጠሉና እሱም አባብሎ ሚስቱ አደረገኝ። ደስም አለኝ እንጂ ፈጽሞም አልከፋኝም ነበር። እናት አባቴ ግን አያውቁም ነበረ። በዚህ መሃል አባቴ ታሞ ሞተብኝ። እናቴ አብዛኛውን ጊዜዋን እኛ ጋር ማሳለፍም ጀመረች። እናቴ እዛ ውላ ብታድርም ብትሰነብትም የኔና የእሱን ግንኙነት ፈጽሞም አታውቅም ነበረ። እኔ ለሱ የቅርብ አገልጋዩ ስለሆንኩኝ ምንም የመጠርጠር ሁኔታም የላትም ነበረም። ከዕለታት አንድ ቀን ግን ሁሉን ነገር የፈጠረ ታምር ተከሰተም። ሁሌም እንደሚያደርገው ዛሬ አውሌ ብቻን ላግኝ ብሎኛል፣ ከሌሎች ጋር እደሪ ሲለኝ እኔም የተለመደ ነውና ከሌሎች እህቶቼ ጋር አብሬ ተኛሁ። ሌሊት ላይ ባነንኩና ወደ እሱ ሂጂ ሂጂ ሲለኝ ሲያቅበጠብጠኝም አንዳንዴም እንዲህ ሲያደርገኝ ሲሄድ ስቆ ይቀበለኝም ስለነበረ ተነስቼ ለመሄድ ተገደድኩኝ። ያየሁትን ማመን አቃተኝ። ከገዛ እናቴ ጋር ተኝቶ አገኘኋቸው። ሰውነቴን የሆነ ነገር ወረረኝ አሉ እማሆይ። እንደ ብድም አደረገኝ። ብቻ ምንም ሳልናገር ምራቄን እላያቸው ተፍቼባቸው ወጥቼ በረርኩኝ። ወዴት እንደምሄድ አላውቀውም። ብቻ እግሬ እንደመራኝ በረርኩም። ወደፊት መሮጥ ብቻ። አንዳንዴ ቆም ብዬ ሁኔታዎችን ሳስታውስ የእናቴ የአፍረት ዓይንና የእሱ የቁጣ ዓይን ይታየኛል። የእናቴ ሲሆን መቼም ትላንት አባቴ ሞቶ ዛሬ እዚህ አሳፋሪ ነገር ላይ ያውም እኔ ልጇ ማየቴ ቢያሳፍራትም የኔና የእሱን ግንኙነት ስለማታቅ ጊዜያዊ ሁኔታ አስገድዷት ነው ልበል ብለው ቀጠሉም። እሱ ግን እኔን ከዛሬ ነገ አገባሻለሁ እንሞሸርማለን እያለ ሲጫወትብኝ የከረመው አንሶ እናቴን እኔን ይዞ ባደረበት አልጋ አቤት ይሄ አረመኔ፣ ይሄ ነፍሰ ገዳይ እያልኩኝ ብቻዬን እየለፈልፍኩ ወደፊት እግሬ ወደ መራኝ እሮጣለሁ። እንዲሁ እንደሮጥኩኝ ከቀኑ 10 ሰዓት ገደማ ከአንድ ጥቅጥቅ ካለ ጫካ ገባሁና በዛም ትንሽ በቁሜ አረፍ ብዬና ምራቄን ውጬ እንዲሁ ጉዞዬን ቀጠልኩኝ ይላሉ እማሆይ ታሪካቸውን ለእማሆይ መባ እየተናገሩም። ከጫካው ስወጣም ፊት ለፊቴ የእመቤታችን የድንግል ማርያም ቤተክርስቲያንን አየሁና ልቦና የደነገጠብኝ። ቀርቤ ለመሳለም ፈራው። እኔ ከሰይጣን ወዳጅ ጋራ ተወዳጅቼ የኖርኩ ኃጢአተኛ እንዴት ወደ ቅድስት ቤተክርስቲያን ደፍሬ ልጠጋም? በሩቅ ቆሜ እንባዬን እንደ ክረምት ዝናብ እየወረድኩ ስለፈልፍ ከወደ ኋላዬ ኮቲ ሰምቼ ዞር ስል አንዲት መነኩሴ መቋሚያቸውን ከመሬቱ ጋር ቀጭቋ እያደረጉ ወደ እኔ ተጠጉና ትንሽም ዝም ብሎ ሲያዩኝ ቆይተው ልጄ ምን ነው የሁሉ ለቅሶና ብስጭት ምንድን ነው? ከየት ስመጣሽ? አሉኝ በሐዘኔታ እየቀረቡኝ። እኔም እናቴ ወደ እኔ አይጠጉ፣ እኔ እጅግ ኃጢአተኛ በኃጢአት የከረፋው ነኝና ብዬ ሸሸኋቸው። ወይ ልጄ ምንም ኃጢአት ብትሰሪ ከኔ የበለጠ ኃጥ አይደለሽምናም አይዞሽ አትሽሽኝ ብለው ቀርበው ያዝ አደረጉኝና አይዞሽ ልጄ ሆይ ፈጣሪ እንደኔና እንዳንቺ ያለ ኃጢአተኛን ይወዳልና ነይ ወደ ቤተ ክርስቲያን ገብተን እንጫወት። እሱ ማንንም አይንቅም ልጄ። ይሄው እኔን እንኳን ከተራራ የከበደ ኃጢአቴን ይቅር ብሎ ይሄው ወደ ቤተ ክርስቲያን እንድኖር አድርጎኛል። ልጄ ሆይ ግቢ ብለው ይዘውኝ ገቡና ከበሩ በኋላ ባለው መጠለያ ውስጥ እንድቀመጥ አደረገው። እሳቸው ቆመው ጸሎት አደረጉናም ሲጨርሱም አጠገቤ ቁጭ ብለው ራሴንና ትከሻዬን እየደባበሱ ከየትና እንዴት እንደመጣው ይጠይቁኝ ጀመረ። ታሪኬን ከሰሙም በኋላ ያባረሩኝ ይሆን ብዬ ፈርቼ ለዋሻቸው ቃጣኝ። ነገር ግን አይ አልዋሽም፣ ይስሙትና ያባሩኝ ብዬ ሁሉን አፍረጥርጬ ምንም ሳልደብቅ ነገርኳቸውና እናቴ ለዚህ ነው እዚህ የተቀደሰ ቦታ መግባት የፈራሁት፣ ይህንን ኃጢአት ተሸክሜ እዚህ መገኘት የለብኝም አልኳቸው። እማ ሆይ ወይ ልጄ አንቺስ በልጅነት የእግዚአብሔር መንገድ ሳታውቂ የገባሽበት ነው። ጌታ እኮ እያወቁት ጣዕሙንም የቀመሱት ታምራቱንም በዓይኖቻቸው ያዩ በእጆቻቸው የዳሰሱት የፈወሳቸውም በጸጋው የጎበኛቸው ኋላም ክደው ከሱ ሸሽተው የሱን ወዳጆች አስተው ገለውና በሰው ደም ታጥበው እንደገና ተጸጽተው የተመለሱትን እንኳ ለምን ሳይል በፍቅር እጆቹ ተቀብሎ በቤቱ በደስታ እያኖራቸው ነውና አይዞሽ አይዞሽ ልጄ አሉ እማሆይ። ከዛም በብዙ የማጽናኛ ቃላት ከጣፋጭ ምክራቸው ጋር ሲናገሩኝ፣ ሲያወሩኝ፣ ሲያጫውቱኝ ቆይተው የዛው ደብር አቃቢ ቤት ነበሩና ይዘውኝ ወደ ቤታቸው ገቡና ገላዬን ታጥቤ ልብሴንም እንድቀይር የሳቸውን ልብስ ሰጥተውኝ ታጥቤም ስወጣ ጸጉሬን ላጩኝና ስጋዊና መንፈሳዊ ምግብ እየመገቡኝ ከሳቸው ጋር መኖር ጀመርኩኝ። ከማሆይ ጋር 3 ወር ከኖርኩኝ በኋላ አንድ ስሙ በዓለም ይኖር እንጂ በገዳም ከሚኖሩ መነኮሳት የማይተናነስ ፍጹም የእግዚአብሔር ሰው የሆነ መንፈሳዊ ልጅ አላቸውና እርሱም እኔ ጋር ሆና ትምህርቷን እየተማረች ቤትም እያገለገለች ደሞዟንም እየከፈልኳት ትኖር ብሎ ከማሆይ ተማክረው ወደ እሱ ቤት ወሰደኝ። በእውነት ሚስቱ ልጆቹ ከሱ የበለጡ ምድራዊ መላኮች ናቸው። ቤቱ የመንፈስ ቅዱስ ማደሪያ ነበረም። ከውጭ ሲታዩ ቀብራራ ሀብታሞች ይመስላሉ። ውስጣቸው ግን የከተማ ባህታውያን እጅግም መነኮሳትን እንደሆኑ ይታወቃል። ሁሉ ነገራቸው በቅድስና የተመላ ነበረም። ማታ ሌሊትና ጠዋት ቤተ መቅደስ የመሰለ የጸሎት ቤታቸው ውስጥ የህብረት ጸሎት አብረን እናደርጋለን። ከዛም በተረፈ ባልና ሚስቱ ሌሊት እንቅልፍ የላቸውም። ከህብረት ጸሎት በፊትና በኋላ ቆመው ሲጸልዩ ይነጋል። በከተማ የሚኖሩ ቅዱሳን ከጠዋቱ ጸሎትም በኋላ ልጆቹ ቁርስ በልተው ወደ ትምህርት ቤትም ሲሄዱ እሱና እሷ ለባብሰው የየግል መኪናቸውን ይዘው ወደ ስራም ይሄዳሉ ብለው ቀጠሉም። ለምሳ ሲመጡ ምሳቸው ጸሎት ነው። ከጸሎትም ቤት ወጥተው ወደ ስራ ምግብ የሚቀምሱት ከማታ የህብረት ጸሎታቸው በኋላም ነበረም። ከራት በኋላ ልጆቹ ወደ ጥናት፣ እነሱ ወደ ጸሎት። እዛ ቤት ምሳያውም ለስሙ ለሰንበት መሻሪያ ያህል እንጂ የሚቀመሰውም ቅዳሜና እሑድ ወይ አበይት በዓላት ካልሆነ በቀር ፈጽሞም አይታወቅም ብለው ቀጠሉም። አምስት ልጆች አሏቸው። ከአምስቱ ሁለቱ ገና ትንንሾች ስለሆኑ እነሱ ብቻ ቁርስና ምሳ ያውም በቁጣ ይመገባሉ እንጂ ሌሎች እንደ እናትና አባታቸው የጸኑም ነበሩ። ድሃ መርዳቱ በጎ ስራን መስራቱማ ተነግሮም አያልቅም። አንዳንዴ ስጡ ይሰጣቸዋል። በትክክል የሚሰራው ለዛ ቤት ብቻ እስኪመስል ድረስ በቀን የሚያወጡት ወጪ ብዙ ሆኖ ነገር ግን የሚጎድል አንዳችም ነገር በቤታቸው የለም። እግዚአብሔር በረከቱ ረድኤቱና ምስጢሩ እጅግም ይገርመኝ ነበረ። በረከቱ ከነ ልጅ ልጆቻቸው ገባበት ቤት እኔ ከነሱ መኖር በጀመርኩበት ሰሞን ለድሃ የሚመጸውቱትን ሳይ እንዴ ሰጠው ጨርሰው ነገ እኛም በረሃብ ሊፈጁን ነው ብዬ ፈራም ነበረ አሉማ ሆይ ውዬ ሳድር ግን ነግቶ ሲመጸውቱ ለማየት እናፍቅ ሌሊቱ ይረዝምብኝም ጀመረ። በዚህም አይነት ኑሮ 2 ዓመት አብረን ኑረናል። በዚህም ጊዜ ውስጥ ከየገዳማቱና ከበረሃው ብዙ መነኮሳትና ባህታውያን የመጡ ውለው አድረው የሚሄዱና በዕለት መጥተው የሚመለሱም አሉ። በተለይ አንድ ከበረሃ የሚመጡ አባት እሳቸው በመጡ ቀን እንኳ ሰው የግቢው ውሻ ሌላ ጊዜ በር በተመታ ቁጥርና ወፍ በግቢው አረፈ ብሎ በጩኸት ግቢውን የሚያናጋው እሳቸው መጥተው እስኪሄዱ ቢመቱት እንኳ ዲዳ የሆነ የሚቅለሰለስ የዋህና ድምፁ የማይሰማ ይሆናል። የዛ ውሻ ነገር ዛሬም ይደንቀኛል አሉማ ወይም የሁልዎት እናቴ እኛ አባት እንደ ልማዳቸው መጥተው 3 ቀን ቆዩ። እኔም እነሱ ስራ ሲሄዱ ጠብቄ ወደ እሳቸውም ቀርቤ የህይወት ታሪኬን ነግሬያቸው ወደፊት በገዳም ተወስኖ ለመኖር ሐሳብ እንዳለኝ አማከርኳቸው። እስቲ ልጸልይበት አሉኝ። ከዛም ወደ ፈጣሪ አመለከቱልኝና በገዳም መኖር ዕጣ ክፍሌ መሆኑን ነግረውኝ ለነሱም አስረዷቸው፣ ነገሯቸው። ሁለቱም ተደስተው ገዳም ለመግባት የሚያስፈልገውን ልብስ ሁሉ ልዩ ልዩ ነገር አዘጋጅተውልኝ በመለያየታችን ቢያዝኑም ገዳም በመግባት ተደስተው ከኛ አባት ጋር በደስታ ሸኙን። አባታችን እኔን ገዳም አስገብተውና በገዳም ኑሮዬ እንዴት መሆን እንዳለበት ምን ማድረግ እንዳለብኝ መክረውኝና አጽናንተውኝ እርሳቸው ወደ በዓታቸው ሄዱ ብለው ቀጠሉኒ አረጋዊ እናትም። እኔ በዛ ገዳም 4 ዓመታት ስቀመጥ አባቴ ከመከሩኝ ከነገሩኝ በላይ እያገለገልኩና ራሴን እየጎሰምኩ ፈጣሪ እባክህ ከሰው ተለይቼ አንተም ብቻ ለብቻዬ እንዳገለግልህ ፍቀድልኝ፣ ኑሮዬን በረሃ አድርግልኝ እያልኩ ሌት ተቀን ከእምባ ጋር እማጸን ነበረም። እሱም ኃጢአተኛ ነች ብሎ ሳይንቀኝ ጸሎቴንም ሰማም። ከዕለታት አንድ ቀን ለገዳሙ እንጨት ሰበራ ወደ ጫካም ሄድኩኝ ብለው ቀጠሉም። ለድሮ በጫካው የመላው ደረቅ እንጨት የዛን ዕለት አንድ የምሰብረው ነገር አጣሁኝ። እንጨት ፍለጋ ወደፊት ቀጠልኩኝ። ዝም ብዬ እጓዛለሁ፣ እነጉዳለሁ። መሄድ ብቻ፣ ዝም ብሎ መሄድ ብቻ። ወዴትና ለምን እንደመሄድ አላውቅም። እንዲሁ ሲሄድ መሸና ቀኑ ጨለመም። ግራ ቀኝ ወደፊት ወደ ኋላ ባይ ምንም ሰፈርና መንደር የሌለበት ልም ያለ ጫካ ውስጥ ተገኘሁ። ግራ ገባኝ። ዝም ብዬ ባለሁበት ቆምኩ። ድካምና ረሃቡ ውሃ ጥሙ ተጫጫነኝ። ቆምኩበት አንድ ዛፍ ተደግፌ ጭልጥ ያለ እንቅልፍ ሲወስደኝ አልታወቀኝም አሉ እማሆይ። ከእንቅልፌም ስነቃ ያ ሁሉ ጥቅጥቅ ያለ ጫካ የለም። እግዚአብሔር በምን አይነት መንገድ በማንና እንዴት ከዛ ቦታ እንዳወጣኝ አላቅም። ምንም ዛፍና መጠለያ የሌለው ወለል ያለ ሜዳ ላይ ተገኘው። ግራ ተጋብቼ እንደቆምኩኝ ከፊት ለፊቴ አንድ መልአክ የመሰለ ነገር ወደ እኔ መጣም። ደነገጥኩኝ። ሲቀርበኝ ለካ ሰው ነው። አዎ ሰው ነው። ልጄ ነይ ተከተይኝ ብሎ ወደፊት ቀጠለም። ዝም ብዬ ተከተልኩትም። የትላንቱ ድካምና ረሃብ ጥም የት እንደደረሰ ሳላውቀው ብን ብሎ ከላይ ሲጠፋ ታወቀኝ ብለው ያነቡ ጀመረ። ያንን ጭልጥ ያለ በረሃ ያለ ምንም ድካምና እረፍት ከፊቴ የሚጓዙትን አባት እየተከተልኩኝ ላይን ያዝ ሲያደርግ እዚህ የምታየው ቦታ ላይ ደረስኩኝ። እኛ አባት ከዓይኔ ተሰወሩ፣ ግን ፍርሃትና ብቸኝነት አልተሰማኝም። የእግዚአብሔር መልአክ ያጽናናኝ ነበረ። ልክ ሙሉ ቤተሰብ መሃል እንዳለው ደስታና ልብ ሙሉ ሁኜም ነበረም። ከዛማ ይሄው ኑሮዬ በደስታ ከፈጣሪ ጋር እየኖርኩኝ ነው ልጄ። የበረሃ ኑሮ ጣፋጭነቱ ልነግርሽም አልችልም። ምን መግለጫ ቃላት ከየትስ አመጣዋለሁ? እንደው በመጽሐፍ ቅዱስ በገድላት በልዩ ልዩ መጻሕፍት ስለ ገነት የተገለጸው በህሊናችን የምንመለከታት ተስፋ የምናደርጋት ሰማያዊት ኢየሩሳሌም ማለት ነው። ላወቀበትም በቃ እውነተኛይቱ ገነት መንግስተ ሰማያት የበረሃ ኑሮ ነው ልጄ። የኔ ኃጢአተኛዋ ታሪክ ከሞላ ጎደል ይህ ነው አሉ አይናቸውን ወደ ሰማይ ሰቅለው። እማሆይ እጅግ የሚያስገርም ድንቅ የሆነ የእግዚአብሔር አጠራራቸውን ለኛ ለደካሞች በዓለም ላይ ለምንባዝን ለኛ እንዲሁ ታሪካቸውን ነገሩን። ይህ በገድላትና በድርሳናት የምንሰማው እጅግ የሚያስደንቅ እውነት ነው። የእግዚአብሔር ታምሩ ብዙ ነው። በርካታ የሆኑ ያልተገለጡና ያልተነገሩ ነገሮች በምድረ ኢትዮጵያ ይፈጸማሉ፣ ይደረጋሉ። እግዚአብሔር ቸርነቱና በጎነቱ፣ የእግዚአብሔር አጠራሩና መልካምነቱ ያለአንዳች ጠባቂ ምድሪቱን ኢትዮጵያን ፈጽሞ እንዳልተዋት የሚያሳዩ ምስክሮቻችን ናቸው። ውድ የዳና ሚዲያ ተከታታዮቼ ይህ የፈለገ ጥበባት ሌላኛው ገጽ ነው። ዳና ሚዲያን አጋሩት፣ እንስፋፋም፣ አንድ እንሁን፣ እንተባበር። እንዲህ አይነት አስደናቂ እውነቶችን ለዓለም ይደርሱ ዘንድ የቤተሰብ ኃላፊነታችን እንወጣ። ይህ ታሪክ የምነግራችሁ እማሆይ እህተ ማርያም ይፍሩ ዘደብረ ወገግ በእናታችን በዘመናችን አብሪ ኮከብ በነበሩት በእማሆይ መብዓ ጽዮን ታሪክና መሰረት ላይ የተደረገውን እውነተኛ ፍለጋና እውነተኛ የስውራን የአባቶቻችን ታሪክን ለኛ ለልጆቻቸው በበረሃው ሚስጥር በተሰኘው ጽሑፋቸው አጋርተውናል። የበረሃው ሚስጥርን ፈልጋችሁ ብታደምጡት እናንተ ትጠቀሙበታላችሁ ብዬ አምናለሁኝ። ይህ ዳና ሚዲያ ነው። ዳና ለሁሉም። Like ና subscribe፣ share እያደረጋችሁ ለቤተሰቦቻችሁ ታጋሩ ዘንድ በትህትና እየጠየቅኩኝ በሌላ ሐሳብና በሌላ ፕሮግራም እስክንገናኝ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉ፣ ሰላም